ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በሰማይ በቅዱሳን መላእክት በታች በምድር በእኛ በሰው ልጆች የምትመሰገን የሁሉ ጌታ የሁሉ ባለቤት የሁሉ ፈጣሪ ቅዱስ አባታችን አምላካችን እግዚአብሔር ሆይ በምሕረትህ ጠብቀህ በጸጋህ ጎብኝተህ ለዚህ ዕለት ስላደረስከን ሕያው ገናና ቅዱስ ስምህ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች አፍጣሪተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። ዓለምን ንቀው በእግዚአብሔር መንግሥት ለክብሩ ብለው ዋጋ የከፈሉ ጌታን በደረታቸው የታቀፉ በቅዱሳን ጻድቃን መካከል ጻድቁ አባታችን ዮሴፍ የእግዚአብሔርን ክብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍቅር በቃልም በሕይወትም የኖረ የቅዱሱ የጻድቁ በረከት በሁላችንም ላይ ይደርብን። ከሰማያውያን ቅዱሳን መላእክት በክብር ከፍ ብሎ የተገኘ የታላቁ መልአክ የቅዱስ ሚካኤል ረድኤት በረከት አማላጅነት ለሁላችንም ይትረፈን። የተወደዳችሁ የዮሴፍ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የተወደዳችሁ የእግዚአብሔር ልጆች በዚህ ዕለት ከመልአኩ ከቅዱስ ሚካኤል በረከት ናፍቃችሁ በቅዱሱ መቅደስ የተሰበሰባችሁ ሁላችሁም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል አደረሰን አደረሳችሁ። ሚካኤል በሉ፣ ድገሙት። ሊረዳኝ መጣ። ማን? ምን ሊያደርገኝ? ምን ሆነ? ይሄ ርዕስ ብዙዎቻችሁ የምታውቁት ነው። ቃሉን የምናገኘው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ነው። በእምነት የበረታው በቅድስና የጸናው እነሆ የአንበሶችን አፍ የዘጋ የእግዚአብሔር ጸጋ የበዛለት እግዚአብሔር በሕይወቱ ውስጥ በትክክል የተገለጠለት በአላውያን ነገሥታት በአረማውያን መካከል የእግዚአብሔር ፍቅር በልቡ ከተሳሉ በልባቸው ከተሳሉ አራት ብላቴኖች መካከል አንዱ የሆነው ቅዱስ ዳንኤል። አራት ብላቴኖች ናቸው። በፋርስ ባቢሎን የእግዚአብሔር ክብር በማይገለጥበት፣ ጠላት በሚነግስበት፣ የዲያብሎስ ክብር ከፍ ባለበት፣ የእግዚአብሔር ስም በተረሳበት በዚያ ዘመን ጥበብ የሞላባቸው አራት ሰዎች ነበሩ። ስንት አልኳችሁ? አራት ሰዎች ነበሩ። ከእነዚህ አራት ሰዎች መካከል አንዱ ዳንኤል ነው። ሌላው በትንቢተ ዳንኤል ምዕራፍ 3 ላይ የምታገኟቸው አናንያ፣ አዛርያና ሚሳኤል ናቸው። ስለ እነዚህ ታሪክ እንድንናገር ጊዜው አይፈቅድም። ዛሬ ስለ ዳንኤልና ስለ ቅዱስ ሚካኤል አያይዘን ደግሞ ስለ ባህራንና ስለ አፎምያ አጠር ባለ ደቂቃ አይተን ትምህርታችንን እንቋጫለን። አምላከ ቅዱስ ሚካኤል ለሁላችንም ጥበቡንና ምስጢሩን ያድለን። ሚካኤል ሊረዳን መጣ። ዳንኤል ምን አጋጥሞት ነው የሚረዳው ያስፈለገው? ዛሬ እኛ ኦርቶዶክሳውያን የሚረዳን መልአክ ያስፈልገናል። የጎደለብን ብዙ ነገር ስላለ፣ ምክንያቱም ብዙ ነገር ጎሎብናል። ዳንኤል የጎደለው ነገር ምንድን ነው ትሉ እንደሆነ ራእይ አይቷል፣ ህልም አልሟል። ያንን ህልም መፍታት አቅቶታል። ምን ማለት አቅቶታል? መፍታት አቅቶታል። ታዲያ በዚህ ሰዓት እግዚአብሔር መልአኩን ላከለት። ዳንኤል ጉልበቱ ተዝለፈለፈ፣ አቅሙ መቆም አልቻለም። እግዚአብሔር የመልአኩን እጅ ሰጠው። የማንን እጅ ሰጠው? የመልአኩን እጅ ሰጠው። መልአኩም ያዘውና እየተንቀጠቀጥኩ ይላል ዳንኤል። ምን እያልኳል? እየተንቀጠቀጥኩ ተነሳው። በርታ ጽና አለኝ፣ እኔም በረታው ጸናሁ ይላል። ክብር ምስጋና ለእግዚአብሔር። አዎ የመልአኩን እጅ ስንይዝ እንጸናለን። የማንን እጅ ስንይዝ? የመልአኩን። ዳንኤልን ያጸናው የቅዱስ ሚካኤል እጅ ነው። ዳንኤልን ያበረታው የቅዱስ ሚካኤል እጅ ነው። ዳንኤልን የአንበሶቹን አፍ የዘጋለት የቅዱስ ሚካኤል እጅ ነው። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ሚካኤል ላይ ታስታውሱ እንደሆነ ኢያኔስና ኢያንበሬስ በሙሴ እጅ ላይ የነበረውን ተአምራት ተመልክተው ሲደነግጡ ምን እንዳሉ ታውቃላችሁ? ዝንቱሰ አጽባዕተ እግዚአብሔር ውእቱ፣ ይህማ የእግዚአብሔር እጅ ነው አሉ። እውነት ነው። ዛሬ ዳንኤልን ያበረታው፣ ኢትዮጵያውያንን ያጸናው፣ የተዋሕዶ ልጆችን በመከራ ውስጥ ያበረታን እሱ የሚካኤል እጅ ነው። ክብር ምስጋና ለእግዚአብሔር ይሁን። የሚካኤል እጅ። ከዚህ በኋላ ነው ዳንኤል እንዲህ አለ፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ምን ሊለኝ? እስኪ መረዳት የምትፈልጉ እልል በሉ። አላልኩም አላልኩም። ይሄ ነው ችግራችን፣ መደማመጥ አቅቶናል ማለት ነው። እስኪ ሚካኤል ይርዳኝ ሊረዳኝ ይመጣል ብላችሁ የምታምኑ ታምናላችሁ? ሳታቋርጡ ለ3 ሰከንድ እኩል ቸብ ቸብ ያደርጋችሁ አመስግኑ። ማን ይመስገን? ማን ይመስገን? አመስግኑ በደንብ አድርጋችሁ። ዳንኤልን ያጸና፣ ዳንኤልን ያበረታው፣ ከሚንቀጠቀጥበት ጉልበቱን ያጸናው የማን መልአክ ነው? ንገሩኝ። ይሄ እግዚአብሔር መልአክ ስሙ ማን ነው? ሁላችሁ በሉ፣ ስሙ ማን ነው? ሚካኤል በሉ። ማን ነው ስሙ? ክብር ለቅዱስ ሚካኤል፣ ክብር ለቅዱስ ሚካኤል። አዎ፣ ይሄ መልአክ ዳንኤልን አጸናው፣ አበረታው። በጣም የሚገርመው ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ አላቆመም። ቁጥር 21 ላይ ስትመለከቱ ደግሞ ከሚካኤል በቀር የሚያጸናኝ የለም ማለት። ክብር ምስጋና ለእግዚአብሔር ይሁን። አስተውሉ። በትንቢተ ዳንኤል በብዛት የሚጠቀሱ ሁለት መላእክት አሉ። እነዚህም መላእክት ሚካኤልና ገብርኤል ናቸው። ማናማን? ማናማን? ገብርኤልን ምዕራፍ 8 ላይ እናገኘዋለን። ምዕራፍ 9 ላይ እናገኘዋለን። ምክንያቱም አስቀድሜ በራእይ አይቼ የነበረው ገብርኤል እየበረረ መጣ ይላል። እዚህኛው ላይ ከምዕራፍ 10 ጀምሮ የምናየው ደግሞ ቅዱስ ሚካኤልን ነው። ቅዱስ ሚካኤል ከቅዱስ አባታችን ከዳንኤል ጋር ያለው ሕይወት በጣም የተያያዘ ነው። ያለ ምክንያት አይደለም። በፋርስ ሜዶን በነገስታቱ ጋር ውጊያ ነበራቸው እስራኤላውያን። አስተውሉ፣ እኛም ዛሬ ውጊያ አለብን። እስራኤላውያን ውጊያ እንዳለባቸው፣ ቅዱስ ዳንኤል ውጊያ እንዳለበት፣ የዳንኤል ልጆች፣ የነቢያት ልጆች፣ የሐዋርያት ልጆች፣ የጻድቃን ልጆች፣ የተዋሕዶ ልጆች፣ እኛ ውጊያ አለብን። ዛሬ ውጊያ አለብን። ለዚህ ነው ቅድም ስለ ቅዱስ ሚካኤል ሳይሆን ስለ እግዚአብሔር ክብር ሲገልጹ ሊቃውንቱ ምን ብለው ነገሩን መሰላችሁ? ሀበነ ሰላመከ ንጸውዕ ስመከ፣ ስምህን እንጠራለን፣ አንተ ሰላምህን ስጠን። እውነት ነው። ሰላም ከማን ብቻ? ኧረ ንገሩኝ፣ ከማን ብቻ? ሀበነ ሰላመከ ንጸውዕ ስመከ፣ ስምህን እንጠራለን። እውነት ነው። ስሙ ሲጠራ ሰላም አለ። ስሙ ሲጠራ እረፍት አለ። ለዚህ ነው ወኩሎ ዘጸውዐ ስመ እግዚአብሔር ኩሉ ይድኅን፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል አለ። ክብር ለመድኃኔዓለም፣ ይድናል። ሀበነ ሰላመከ፣ ሀበነ ሰላመከ ንጸውዕ ስመከ ኖላዊነ ኄር ትጉህ ዘኢይነውም። እውነት ነው። የማያንቀላፋው፣ የማይደክመው፣ እኛ ስንተኛ የማይተኛው፣ ረፍት የሌለው፣ ሁልጊዜ የሚጠብቀን የኔና የእናንተ አምላክ የድንግል ማርያም ልጅ የቅዱስ ሚካኤል አምላክ የድንግል ማርያም ልጅ መድኃኔዓለም ክብር ምስጋና ይግባው። አዎ ኖላዊነ ኄር፣ ኖላዊነ ኄር እንለዋለን። አዎ ኖላዊያችን ነው፣ ጠባቂያችን ነው። እሱ ብቻ አይደለም የሚጠብቀን፣ እኛን ስለሚጠብቀን የሚጠብቁን መላእክት ላከልን። ምን የሚሉን ንገሩልኝ። የሚጠብቁንን መላእክት ላከልን። በእምነት ከበረቱ፣ በቅድስና ከጸኑ፣ በአዲስ ኪዳን ዘመን ከነበሩ የቅዱስ ሚካኤልን ዝክር ከሚዘክሩ ከቅዱሳን ሰዎች ታሪክ ውስጥ ሁለት እናያለን። አንደኛው ዛሬ በዓሉን የምናከብርለት ባህራን ነው። ሁለተኛው ደግሞ ቅድስት አፎምያ ናት። አስተውሉ የእግዚአብሔር ልጆች፣ ዓለም ትከዳለች። ዛሬ ያጨበጨበችልን ያህል ፊቷን ታዞራለች፣ ታዞራለች። ብዙዎች በዚያ አውደ ምሕረት ላይ ተጨብጭቦላቸው ነበር። እውነት ውሸት? አዎ፣ ግን ዛሬ የሉም። ዓለም እንደዚህ ናት። ከፍ ታደርጋለች። የምታከብረውንም አታውቅም፣ የምታወርደውንም አታውቅም። ዓለም ለክርስቶስ አልተመቸችም። ለማን አልተመቸችም? ለበጎዎችም ለክፉዎችም ዓለም አትመችም። በእርግጥ የተወሰነ ጊዜ ክፉዎች በዓለም ላይ ሰልጥነው ቦግ ብለው በርተው ሊታዩ ይችላሉ። አስተውሉ። ዓለም ያልተመቸቻቸው ከእግዚአብሔር ጋር ምቾታቸው እግዚአብሔር ያደረጉ ሁለት ቅዱሳን ሰዎች ነበሩ። ዛሬ በዓሉን የምናይለት የቅዱሱን የታላቁን የእግዚአብሔርን ሰው የባህራንን ታሪክ ነው። ባህራን እናቱ ጸንሳ የምታበላው የምታጠጣው ገና ሰባት፣ በጣም የሚገርመው ባሏ ከሞተ በኋላ፣ ምኗ ከሞተ በኋላ ሁልጊዜ በየወሩ የቅዱስ ሚካኤልን የሚዘክሩ ሁለት ባልና ሚስቶች ናቸው። እነዚህ ሁለት ባልና ሚስቶች በእምነት የበረቱ በቅድስና የጸኑ ናቸው። መጽሐፍ ቅዱስ ኤልሳቤጥና ዘካርያስን ወክልኤሆሙ ጻድቃን እሙንቱ እንዳላቸው ባልና ሚስቶቹም ጻድቃን ነበሩ። ከቃሉ ጋር ናችሁ? እኔም ተው ግድ የለም፣ ከቃሉ ጋር ናችሁ? የሚያሳርፈውን ቃል ስሙ። አረፍተ ዘመን የማይገታው፣ ዕድሜ የማይገድበው፣ ዘመን የማይሻርለት የእግዚአብሔር ቃል ብርቱ ነው። የእግዚአብሔር ልጆች ማየት ካለባቸው የእግዚአብሔርን ቃል እዩ። ዛሬ ብዙዎቻችን ሰው እያየን ወድቀናል። መስማት ካለባችሁ እሱን ስሙት። የእኛን ክብር ተውት። እኛ ለእሱ ባሪያዎች አገልጋዮች ነን። በአገልግሎት ውስጥ የምንኖር ከጳጳሱ እስከ አጻዊ የሆኑት ድረስ እኛ አገልጋዮች ነን፣ ተላኪዎች ነን። ስሙን ተከትለን እንመጣለን። ስሙን ብትሰሙ ትተርፋላችሁ። እግዚአብሔርን የምታደምጡ ትድናላችሁ። ዛሬ ዓለም ከክብር የጎደለችው እግዚአብሔርን ማዳመጥ ስላቆመች ነው። እውነት ውሸት? መከራውም የበዛብን ለዛ ነው። መቼ እግዚአብሔርን ሰብከነው እናውቃለን? ቄሶቹ ተንቀዋል። አዳፋ ጨርቅ ስለሚለብሱ ካልሲያቸው ስለተቀደደ ንቀናቸዋል። የተሻለ መኪና ስለነዱ የራሳችን ሀብት ብቻ ሳይሆን የቄሶቹን ሀብት እያለ እያየን ተቃጥለናል። ምቀኞች ነን። መንፈሳዊነት ርቆናል። የእግዚአብሔር ጸጋ ጎሎናል። ምድራችን የበረከት ምድር መሆን አልቻለችም። ለምን? እኛ መስማት ስላቆምን። ማንን ንገሩኝ? ማንን? እግዚአብሔርን የሚሰማ ሰው ያርፋል። ማንም ይሰማ? ማረፍ ያቃተን እግዚአብሔርን መስማት አቆመናል። አሁን እዚህ የሰማነው እንኳን ወደ ውጭ ስንወጣ የፖለቲካውን ሽታ ነው የምናሸተው። የዋለውን ውሎ ነው የምናደምጠው። ሁላችንም አክቲቪስቶች ነን። ሁላችንም ፖለቲከኞች ነን። ሁላችንም ጸሐፊዎች ነን። ሁላችንም ተንታኞች ነን። ምን ይሻለን ይሆን? ማን ወደ እግዚአብሔር ይምጣ? ማን እግዚአብሔርን ይስማው? ሁለቱ ግን እግዚአብሔርን ይሰሙ ነበር። ባልና ሚስቶቹ። ባሏ ሞተባት፣ የቅዱስ ሚካኤልን ዝክር ማስታወስ ግን አልቻለችም። እንጨት እየለቀመች በነፍሰ ጡር ሆና የቅዱስ ሚካኤልን ዝክር ለመዘከር ትታትራለች። ይሄ ተወዳጁ መልአክ፣ እግዚአብሔርን የሚያገለግለው መልአክ፣ ደጉ መልአክ እንጨት ለቅማ ዝክር ዘክራ ቤቷ ስትተኛ የእግዚአብሔር መልአክ ከሰማይ ቅዱስ ሚካኤል ታማኙ የእግዚአብሔር አገልጋይ መጣና አንቺ ሴት አትጨነቂ አላት። አትጨነቂ፣ በሰላም ትገላገያለሽ። ወንድ ልጅ ነው የምትወልጂው። የምትወልጂው ልጅ የዚህን ባለጸጋ ሀብት ይወርሳል አላት። ክብር ለሥላሴ፣ ክብር ለመድኃኔዓለም። ይችላል እግዚአብሔር። ለዚህ ነው ትዝ ይላችኋል እዛ መጽሐፈ ሳሙኤል ምዕራፍ 2 ላይ መካኒቱ ሰባት ወልዳለች። ሰባት የወለደችው ደክማለች። እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጸጋ ያደርጋል፣ እግዚአብሔር ይገላል፣ እግዚአብሔር ያድናል አለች እኮ ሐና። ይቺ ሴት ልጅ ወልዳ ትስማለች ተብሎ የጠበቀ ሰው የለም። ልጁ እያደገ ሲሄድ ይህ መልአኩ ለዚች ሴት የነገረውን ብስራት የሰማው ባለጸጋ ተበሳጨ። ልጁን የሚገልበት ቀን ይፈልግ ነበር። ከቃሉ ጋር ናችሁ? አያችሁ ሀብት ምን ያህል ክፉ እንደምታደርግ። መጽሐፍ ምን ይላል መሰላችሁ? ሊቃውንቱ በጣም ደስ የሚል ቃል አስቀምጠዋል። ዘቦ ብዙኅ ኢያትረፈ ወዘቦ ውሑድ ኢያሕጸጸ። ብዙ ያገኘ አልተረፈውም፣ ጥቂት ያገኘም አልጎደለበትም። እውነት ውሸት? ብዙ ያገኘ ተረፈው አልተረፈውም። ስላልተረፈው ይሰራል። ጥቂት ያገኘም አልጎደለበትም። ማን ያኖረናል? ንገሩኝ፣ ማን ያኖረናል? ክብር ለመድኃኔዓለም። ያኖረናል እኮ እሱ። ታዲያ በዚህ ሀሳብ ውስጥ ሆነው እግዚአብሔርን እያገለገሉ ሲኖሩ ባለጸጋው ልጁን የሚገልበት ቀን ይፈልግ ነበር። ሀብቴን ሊወርስ ሳይሰራ ሳይደክም ሳይወጣ ሳይወርድ እንዴት ሀብቴን ይወርሳል ብሎ ተበሳጨ። ሊያስገድለው ፈለገ። ሕፃኑ ተወልዶ 7 ዓመት እስኪሆነው ድረስ ጠበቀ። ልጅሽን ላሳድግልሽ አላት። ድሃ አስቸጋሪ ነው። ድህነት ከባድ ነው። የድሃ ልጅ ሆኖ ከሚያድግ የባለጸጋ ልጅ ሆኖ ቤተ መንግስትና በአማረ ቤት ውስጥ ይደግ ይላል። እናት ለልጇ አስባ አንቺም ድህነትሽን እንድትረሺ አያውቀኝ ረሃብ ክፉ ነው። እግዚአብሔር ድህነት ክፉ ነው። ማጣት ክፉ ነው። ሰው በር ላይ ያቆማል፣ አንገት ያስደፋል፣ ከክብር ያጎላል። ማጣት ክፉ ነው። ይህቺ ሴት ልጇን ለዛ ባለጸጋ ሰጠችው። አገኘሁሽ አለ። ልቡ ደስ አለው። በጣም ከባድ እኮ ነው። አገኘው፣ ደስ አለው። ለእሱ 20 ወቄት ወርቅ መዘነላት፣ ሰጣት። እሷ ድህነቷን ለጊዜው ረሳች።
ልጇ ባለጸጋው ቤት ያድግልኛል ስትል እሱ የእንጨት ሳጥን አሰርቶ ቁልፉንና ሳጥኑን ባህር ላይ ጣለው። የሰው ክፋት እስከዚህ ጥግ ድረስ ነው። ያውም ለገንዘብ። ለምን ንገሩኝ። ገንዘብ ለእኛ ወይስ እኛ ለገንዘብ? መልሱልኝ። ገንዘብ ለእኛ ወይስ እኛ ለገንዘብ? ንገሩኝ። ገንዘብ ለማን እንጂ እኛ ለገንዘብ አልተፈጠርንም። ገንዘብ የተሰራው ለማን ነው? ለእኛ ነው። አሁን ዓለም ያላወቀው ይህንን ነው። አስተውሉ። መጽሐፉ የሚነግረን ይሄንን ነው። አሁን ይቺ ሴት ልጇን ሰጠችው፣ እሱ ባህር ውስጥ ጣለው። የተወሰነ መንገድ በጣም የሚገርመው መጥለቅ የሚችለው እንጨት እንዳይጠልቅ አደረገ። የማን እጅ ስላለ? ኧረ ንገሩኝ። ወደ ታች መጥለቅ የሚችለው ሳጥን እንዲንሳፈፍ ሆነ። እየተንሳፈፈ ሆነና ሌላ ከተማ የአንድ ቀን መንገድ ያህል ማለት ነው። የስንት ቀን? የአንድ ቀን መንገድ ያህል ሄደና ወደቀ። በግ የሚያረባ አንድ ሰው ነበር። ታሪኩን ታውቃላችሁ፣ ላሳጥረው ብዬ ነው። በግ የሚያረባ አንድ ሰው ነበረ። በጎቹን አሰማርቶ ሲመለከት ሳጥን አገኘ። ውሃ ጠጥቷቸው ከባህሩ ዳር ሲመለስ፣ አብልቷቸው መግቧቸው ሲመለስ ሳጥኑን አገኘ። በጎቹን አስገባ፣ ሳጥኑን ተሸክሞ ቤት ሄደ። ራበው ይላል። ምን አለ? ራበው። ረሃብ ሲሰማው ወደ ባህሩ አጠገብ ሄደና አሳ የሚያጠምዱትን ለመናቸው። አሳ የሚያጠምዱትን ለመናቸው፣ እባክህ እኔ እከፍልሃለሁ፣ አንድ አሳ አጥምደህ ስጠኝ አለው። አጥምዶ ሰጠው። አሳውን ሲገፈው ከአሳው ሆድ ውስጥ ቁልፉን አገኘ። ይሄ የማን እጅ ነው? የእግዚአብሔር እጅ ነው። ክብር ምስጋና ለመድኃኔዓለም። አዎ፣ በጣም የሚገርመው ቁልፉን ከፈተው። ሲከፍተው ብር ነው ወርቅ ነው ብሎ ነበር የሚያስበው። ያማረ መልከ መልካም ውብ ልጅ አገኘ። ክብር ምስጋና ለእግዚአብሔር። ከባህር ስላገኘው ስሙን ባህራን አለው። ማን አለው? ባህራን አለው። የዛ አካባቢ ያ ከአንድ መንገድ የጣለው ነጋዴ ደግሞ ለንግዱ ወደዛ ሲሄድ ፀሐይ ቀን መሸበት፣ ፀሐይ አቆለቆለበትና ወደዛ ሰው ቤት ገባ። ወደዛ በግ የሚያረባ ሰው ቤት ገባ። እዛ ገባና አባቱ አሳዳጊው ባህራን እያለ ይጠራዋል። ማን እያለ ይጠራዋል? ባህራን እያለ ይጠራዋል። ስለምን ባህራን አልከው? ለምን ባህራን አልከው? ከባህር ስላገኘው ባህራን አልከው። መቼ ነው ያገኘው? በዚህ ጊዜ በዚህ ሰዓት። ለካ አልሞትክም አለና እንዲሞት የጽሑፉን ደብዳቤ ጻፈለት። ይህ ልጅ እንደደረሰ ግደሉትና ጉድጓድ ውስጥ ጣሉት አለ። የሚገርም ነው። በሰው ውሳኔ የማን ውሳኔ? የሰው ውሳኔ በማን ይቀየራል? የእግዚአብሔር ውሳኔ በሰው ይቀየራል? የሚገርመው ዛሬ ብዙዎቹ ቤተክርስቲያኒቷን ሊያጠፏት ደብዳቤ ብቻ አይደለም መርዝም ቀምመዋል። እርስ በርሳችንም ያፋጩናል፣ ያባሉናል። ግን በእነሱ ፈቃድ ቤተክርስቲያን ትጠፋለች። የመሰረታት ማን ነው? ክብር ለሥላሴ። ይችላል። እግዚአብሔርን በዚህ ልክ አስቡት። እኛ በምንበላው፣ በምንጠጣው፣ በምንለብሰው አትለኩት እግዚአብሔርን። እመኑ የእግዚአብሔር ልጆች፣ እኛ ከምናስበው ነገር በላይ የማን ክብር ይበልጣል? የማን ስጦታ ይበልጣል? የማን ምሕረት ይበልጣል? አዎ፣ የእግዚአብሔር ክንዱ ጉልበቱ ብርቱ ነው። እየተወደደም እንኖራለን፣ ሳይወደድም ኖረናል። ማን ስለሚያኖር? እስቲ ታመኑ በሱ፣ እሱ ይሻላል። ትርፋችንም ክብራችን ማን ነው? ይሄን አምላክ ነው የምናመልከው። ይገርም ነው። በጣም በሚገርም ሁኔታ ይህ ልጅ የሞቱን ደብዳቤ ተሸክሞ ወደ ባለጸጋው ቤት ሄደ። ሚካኤል በግርማ ሞገስ በፈረስ ላይ ሆኖ መጣ። አንተ ወዴት ትሄዳለህ? እንዴት አደርክ? ጌታዬ፣ አባቴ፣ አሳዳጊ የአንድ ባለጸጋ ደብዳቤ አድርሶልኝ ወደዚህ ከተማ እሄዳለሁ አለ። እስኪ ስጠኝ አለው። አልሰጥህም፣ አደራ ነው አለ። ምን አለ? ምንድን ነው? ፈተና። አደራ የተረሳበት ዘመን ቢኖር ይሄ ዘመን አደራ ከባድ ነው። ሰው መንፈሳዊ አደራውን ረስቷል፣ ስጋዊውንም አደራ ረስቷል። ሕዝብ የሰጠውን አደራም የረሳ ባለስልጣን ሞልቷል። እውነቱ ይሄ ነው። ኧረ ብዙ ነን። አደራችንን ረስተን ድሃ የምናሳዝን፣ ፍርድ የምናጓድል፣ ድሃ የምንበድል፣ ያከበሩንን የምንገፋ፣ ከጎናቸው የቆሙልንን የምንገድል የምናሳድድ ሆነናል። አደራ የረሳን ብዙዎች ነን። ይህ ባህራን ግን አደራ ነው አልሰጥህም አለ። በልጅ ላይ እንዲያደርግ ያዝልኝ እፍ አለው ቅዱስ ሚካኤል። ይህ ልጅ እንደገባ ግደሉት፣ ቅበሩት ሲለው እፍ አለበት ቅዱስ ሚካኤል። ግደሉት፣ ቅበሩት፣ ግደሉት፣ ጨርሱት፣ እኔ እስክመጣ ሞቶ ነው የተባለው ደብዳቤ ሀብቴን አውርሱት፣ ልጄን አጋቡት፣ ዘፈኑም ደስታውም አንድ ወር ይሁን የሚል ጽሑፍ ተጻፈ። ክብር ለሥላሴ። ለዚህ ነው ማን ይችላል? ንገሩኝ፣ ማን ይችላል? አያችሁ፣ ዳንኤልን ሊረዳ የመጣ መልአክ ባህራንን ረዳው አልረዳውም? ታዲያ ቤቱ ገባና ሀብት ወረሰ፣ ልጁን አገባ። ከአንድ ወር በኋላ ያ ባለጸጋ ወደ ቤቱ ሲመለስ ያ ልጅ ሞቶ ሰላሜን አግኝቼ ቤቴ እኖራለሁ ያለ ስራ ለሰሪ ብላ ታሪክ ሆነና ነገር ተገልብጦ ታሪክ ተቀይሮ አየን። መድኃኒዓለም ይችላል እኮ፣ አይችልም? ዛሬ ችግሩ እግዚአብሔር ይችላል ብሎ የሚያምን ሰው ጠፋ። መድኃኒዓለም ይችላል። እባካችሁ የገፉንን ይገፋል፣ የጣሉንን ይጥላል። አሸንፈናል ብለው ያሰቡትን ያሸንፋል። ማን ስለሆነ? ክብር ለእሱ ይሁን። ይችላል እግዚአብሔር። እናንተ አሸናፊ ጊዜ እንጂ ሰው አይደለም። አሸናፊ ምንድን ነው? ንገሩኝ። ነፍሱን ይማረው። አንድ አስተማሪ የነበረን ድሮ ድሮ ሰዋስወ ብርሃን ስንማር መምህር ቀጸላ መንግስቱ ይባላል። ጊዜ ሊቁ ይላል፣ ጊዜ ደደቡ፣ ጊዜ ጀግናው ይልና ለካ ጊዜ አንተ ነህ የሁሉ አምባው። የጊዜ ጀግና እንጂ የሰው ጀግና የለውም። ያኛውማ ጀግና ነኝ ብሎ ገሎት ነበር። እግዚአብሔር ባለ ጊዜው ታሪክ ቀየረና የሞቱን ደብዳቤ ወደ ሕይወት ለወጠው። በባለጸጋው ቤት ድሃው ባለጸጋ ሆነ። ክብር ለሥላሴ። እንዲህ ነው እግዚአብሔር። ታዲያ ለዚህ ነው ሁልጊዜ ክርስቲያኖች ከዋነኞቹ አለቆች እስቲ በሉ አንዱ ሚካኤል፣ እስቲ በማርያም በሉ፣ ድገሙት እስቲ ሁላችሁ፣ ሊረዳኝ መጣ በሉ። ማን ነው የመጣው? ኧረ ድገሙልኝ። ዛሬም ኢትዮጵያን ቅዱስ ሚካኤል ይፈውሳል። ልዩነታችንን ይፈውሳል። የአፎምያን ታሪክ ታውቃላችሁ? የቅዱስ ሚካኤል ወዳጅነት አታውቋትም? እዚህ ጋር አንድ ጥቅስ ጠቅሳለሁ። ለሊሁ ሰይጣን ይትሜሰል ከመ መልአከ እግዚአብሔር፣ ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል። ለአፎምያ ሲመጣ ቅዱስ ሚካኤል ይሄ ነው እኮ ያላት አይደል? ቅዱስ ሚካኤልማ ከሆንክ የት አለ በትረ መስቀል አለ። አልያዘም፣ ተበሳጨ። ያው ባልሽ ሞቷል፣ ሌላ አግቢ እኮ ነው ያላት። አግቢ ሌላ። ዛሬ ሰይጣን ሳይመጣ እኛ ራሳችን ሰይጣን ትዳሩ ላይ ያልደረበ የሚያልማገጠ ማን አለ? ኧረ መድኃኒዓለም ይፈውሰን። ኧረ አሜን በሉ። ማን ይፈውሰን? እሱ ይፈውሰን። አግቢ አላት። አላገባም፣ አምላኬ አልፈቀደልኝም። የሰጠኝ አንድ ባል ነው። በሕይወቴ ዘመን ሁሉ እሱን እያከበርኩት በቅድስና እኖራለሁ። ጥሏት ሄደ፣ ተበሳጨ። ሁለተኛ መጣ እንደገና። አንተ ሚካኤል ከሆንክ በትረ መስቀልህ የለም፣ አንተ ሚካኤል አይደለህም አለችው። ተበሳጨ፣ አነቃት ይላል። ምን አላት? አነቃትና ግን ሊገላት ተሟገተ። ያን ጊዜ ታላቁ መልአክ ቅዱስ ሚካኤል እየበረረ መጣ። ከሰይጣን እጅ አዳናት፣ ፈወሳት። ለዚህ ነው ቅድም መምህር ዮሐንስ የጠቀሱት መዝሙረ ዳዊት መዝሙር 30 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። ምን ይላል? ምን ይላል? ማንን በሚወዱ ሲኖራ እግዚአብሔርን በሚወዱ። ማንን በሚወዱ? ድገሙልኝ። ማንን በሚወዱ? እንወዳለን እኮ እኛ። ማንን ስለምንወደው ማን ይመጣል? የእግዚአብሔር መልአክ ቅዱስ ሚካኤል ይመጣል። ክብር ምስጋና ለእግዚአብሔር። ለዚህ ነው እዛው ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ምን ይላል? ታላቁ ምን አለቃ ምን? ታላቁ ምን? አለቃችን ሚካኤል ነው። ደስ አይልም? ኢትዮጵያውያን፣ አለቃችን ሚካኤል ነው። ጠባቂያችን ሚካኤል ነው። ረዳታችን ሚካኤል ነው። ለምንድን ነው ጠባቂያችን የሆነው? ለምንድን ነው መጋቢያችን የሆነው? ለምንድን ነው ረዳታችን የሆነው? የእግዚአብሔር ስም በእሱ ላይ ስላለ። የማን ስም? ድገሙልኝ። በማን ላይ? ቅዱስ ሚካኤል ስም ላይ ስላለ። ለዚህ ነው ዘጸአት 23:20 ስትመለከቱ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ መልአኬን በፊትህ እልካለሁ አለና ስሜ በእርሱ ላይ ነው። ምን? በማን ላይ ነው? ክብር ለቅዱስ ሚካኤል። ሚካኤል ሊረዳኝ መጣ። ይቆየን። እግዚአብሔር ከሁላችን ጋር።
ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።